ሰላም ጤና ይስጥልን። ወዳችሁና መርጣችሁ የምትከታተሉን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። አብራችን እንድትሆኑ እየጋበዝን አበይት ርዕሶችን በማስደመጥ ጀመርን። በትግራይ አሁንም ከዓለም የተሰወረ የዘር ማጽዳት ወንጀል እየተፈጸመ መሆኑ ሁማን ራይትስ ዎች አስታወቀ። በምዕራባዊ የኢትዮጵያ ክፍል ጋምቤላ ከተማ የመንግስት ጸጥታ ኃይሎች በሰላማውያን ሰዎች ላይ ተኩስ መክፈታቸው ታወቀም። የዓለም ጤና ድርጅት ሞንኪስ ፖክስ የሚለውን መጠሪያ ስም ሊቀይር መሆኑ አስታወቀ። የሚሉና ሌሎችን እናስደምጣችኋለን። አብራችን እንድትሆኑ ጋብዘናችኋል። በትግራይ አሁንም ከዓለም ዓይን የተሰወረ የዘር ማጽዳት ወንጀል እየተፈጸመ መሆኑ ሁማን ራይትስ ዎች አስታወቀም። ከአንድ ዓመት ተኩል በላይ ያስቆጠረው ትግራይ ውስጥ በስፋት የማይታይ የሚመስል የዘር ማጽዳት ዘመቻ ሲካሄድ ቢቆይም ዓለም ግን አሁንም ዓይኗን በመጨፈን በቸልታ ማለፏን ሁማን ራይትስ ዎች ነቅፈዋል። አዛውንቶች፣ ሴቶችና ሕጻናት በጭነት መኪኖች ላይ ተጭነው ከቀያቸውና ከትውልድ መንደራቸው እንዲወጡ ተገደዋል ያለው የሂውማን ራይትስ ዎች ዘገባም የትግራይ ተወላጆች በተጨናነቀ የእስር ጣቢያዎች መታጎራቸውና ብዙ ሰዎች በበሽታ፣ በረሃብና በማሰቃየት መሞታቸውንም ጠቁመዋል። በአጠቃላይ በመቶ ሺህ የሚቆጠሩ የትግራይ ተወላጆች በብሔራቸው ምክንያት በግዳጅ ተፈናቅለዋል ብሏል። እነኚህ ወንጀሎች የኢትዮጵያ ፌዴራላዊ ኃይሎችና የኢትዮጵያን ጎረቤት የኤርትራን ኃይል እንደዚሁም የአማራ ተስፋፊ ኃይሎችን ጨምሮ በህዳር 2020 ከትግራይ ሰራዊት ጋር በተገናኘ ኃይል ላይ ያነጣጠረ ጦርነት መነሻ ነው ያለው ዘገባው በትግራይ ሕዝብ ላይ ዘግናኝ ግፎች መፈጸማቸውንም አሳውቀዋል። በግጭቱ መጀመሪያ ላይ የአማራ ጸጥታ ኃይሎችና ባለስልጣናት ምዕራብ ትግራይን ተቆጣጥሮ በኢትዮጵያ ፌዴራል ጦር በመታገዝና በተቻለ ተሳትፎ በትግራይ ተወላጆች ላይ ዘግናኝ የሆነ የዘር ማጽዳት ዘመቻም አካሂደዋል ብሏል። ብዙዎቹ እነኚህ በደሎች ከእይታ መደበቃቸው የገለጸው ዘገባው የብልጽግና መሪ አብይ አህመድና መንግስታቸው በመላው ትግራይ መግቢያ ኮሪደሮችን ዘግተው የገለልተኛ መርማሪዎች፣ ጋዜጠኞችና የግብረሰናይ ድርጅት ሰራተኞች ወደ ትግራይ እንዳይገቡ በመከልከል ትግራይ ውስጥ እየሆነ የነበረውን ነገር ለማረጋገጥ አስቸጋሪ አድርጎታል ብለዋል። እንደ አውሮፓውያኑ አቆጣጠር በ2021 የመጀመሪያ አጋማሽ ላይ ስለመደፈር፣ ግድያና የጅምላ መፈናቀል የሚዘግቡ ዘገባዎች እየወጡ ነበር። ይህም ሆኖ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የዘር ማጥፋትን በማውገዝ የኢትዮጵያና የአማራ ወታደሮች ለቀው እንዲወጡ መጠየቃቸው ያስታወሰው ዘገባው፣ ይሁን እንጂ የብልጽግና ባለስልጣናት ትግራይን ሙሉ በሙሉ የቴሌኮሙኒኬሽን፣ የባንክ አገልግሎትን ሳይቀር በመዝጋት ከሌላው ዓለም አቆራርጠዋታል ብሏል። ነገር ግን የአምነስቲ ኢንተርናሽናል እና የሂዩማን ራይትስ ዎች መርማሪዎች እንዳሳዩት ጭካኔው አሁንም ቀጥለዋል ያለው ዘገባው አንቶኒ ብሊንከን የዘር ማጽዳትን ካወገዘ ከ10 ወራት በኋላም ቢሆን የአማራ ክልል ባለስልጣናትና የጸጥታ ኃይሎች የጦር ወንጀሎችንና በሰው ልጆች ላይ የሚፈጸሙ ወንጀሎች፣ ግድያ፣ ህገወጥ እስራትና ማሰቃየት፣ የግዳጅ መፈናቀል፣ ጾታዊ ጥቃትና ሌሎች ወንጀሎች መፈጸማቸውንም አሳውቀዋል። አሜሪካና ሌሎች ሀገራት ጦርነቱ እንዲቆም ግፊት አድርገው ሰብአዊ እርዳታ ወደ ትግራይ ተደራሽ እንዲሆን ጥረት ቢያደርጉም ነገር ግን በትግራይ ምዕራባዊ ክፍል ያለው አሰቃቂ ሁኔታና ኢሰብአዊ ድርጊቶች ችላ በማለት ዞር ብለው ማየት አልቻሉም ብሏል። በምዕራብ ትግራይ አሁንም በእስር ላይ ላሉ የትግራይ ተወላጆች አስፈሪነቱ ቀጥሏል። ከጃንዋሪ 2002 ጀምሮ የአማራ ጸጥታ ኃይሎች በመቶዎች የሚቆጠሩ ምናልባትም በሺዎች የሚቆጠሩ የትግራይ ተወላጆች በተጨናነቁባቸው ተቋማት ውስጥ እስረኞች ሲገደሉ፣ ሲሰቃዩና በቂ ምግብና ሕክምና እንዳይደረግላቸው ተነፍገዋል ብሏል። ከነዛ ውስጥ አንዳንዶቹ በረሃብ አልቀዋል ያለው ሂውማን ራይትስ ዎች በሁመራ ከተማ የአማራ ታጣቂዎች አንዳንዴም በኢትዮጵያ ፌዴራል ወታደሮችና በአማራ ልዩ ኃይል ተደራጅተው የሚፈጽሙት መቀጠላቸውንም አመላክተዋል። በሁመራ እንዳይትባረክ ተብሎ በሚጠራው መጋዘን ውስጥ ተይዞ የነበረው አንድ ሰው ጠባቂዎቹ 3፣ 4 እና 5 ቀናት ጠብቀው አስከሬናቸውን ወስደው ወደ ሸለቆ እንደሚጥሉትና አካሎቹ እስኪሸቱና እስኪያብጡ ድረስ እንደሚያቆዩአቸውም ገልጿል። ቤተ ህንጸት ከተባለ ሌላ እስር ቤት አምልጦ የነበረ አንድ እስረኛም ተመሳሳይ ሁኔታን ሲገልጽ፣ እኔ በእስር ቤቱ በነበርኩበት የመጨረሻው ቀን አራት ሰዎች ሙተዋል። አስከሬኑን ውጪ ጠብቅ ወደ ነበረው ትራክተር ለመጫን እንዲረዱ 12 ያሉ ታሳሪዎችም ወስደዋል ማለቱ ሁማን ራይትስ ዎች በዘገባው አስፍሯል። ይህ በትግራይ ተወላጆች ላይ የሚፈጸመው አያያዝ የዘር ማጥፋት ሊሆን ይችላል ያለው ዘገባው፣ ይህም በሰው ልጆች ላይ የሚፈጸም ወንጀል በዓለም አቀፍ የወንጀለኞች ፍርድ ቤት የሮም ስምምነት ላይ እንደሆን ተብሎ የህይወት ሁኔታዎችን ማፈን፣ የምግብና የመድኃኒት አቅርቦቶችን መከልከል አንድ የህዝብ ክፍል ለማጥፋት ተደርጎ እንደሚወሰድ አሳውቀዋል።
የእስረኞችን ሕክምናና በቂ ምግብ በመከልከል ዘመዶቻቸውና ጎረቤቶቻቸው ምግብ እንዳያመጡላቸው በመንፈግ የአማራ ባለስልጣናት የተከሰሱበትን ክስ በመናቅ ሊያጠፏቸው ፈልጎ እንደሆነም ይጠቅሳል። ይህን መረጃ እነዚህ ወንጀለኞች ለማስቆምና የታሰሩና የተፈናቀሉ የትግራይ ተወላጆችን ስቃይ ለማስቆም የኢትዮጵያ ባለስልጣናትና የክልል ባለስልጣናት፣ የዓለም አቀፍ የረድኤት ኤጀንሲዎች እነዚህን የማቆያ ቦታዎች እንዲደርሱ በትግራይ ያለምንም እንቅፋት እንዲሰሩ በአስቸኳይ መፍቀድ ዋናው ጊዜያዊ መፍትሄ መሆኑን በመጠቆም፣ አሜሪካ፣ የአውሮፓ ህብረትና የምስራቅ አፍሪካ ባለስልጣናት ምዕራብ ትግራይ እየተፈጸመ ያለውን በደል በገለልተኛ አካል ተአማኒነት ያለው ምርመራ እንዲደረግ ጥሪ ማድረግ አለባቸው ብሏል። በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት በተወከለው በኢትዮጵያ ላይ ያለው ዓለም አቀፍ የሰብአዊ መብት ኤክስፐርቶችን ኮሚሽንና በአፍሪካ የሰብአዊ መብት ኮሚሽን የተቋቋመው አጣሪ ኮሚሽን በምዕራብ ትግራይ የሚፈጸሙ የሰብአዊ መብት ረገጣዎችን በመመዝገብና በፕሬስ ታማኝ ፍትህና ለከባድ ወንጀሎች መፍትሄ ማግኘት እንደሚጠበቅባቸው የገለጸው ሁማን ራይትስ ዎች፣ ቤታቸው ጥለው በሺዎች የሚቆጠሩ የታሰሩት የትግራይ ተወላጆችና ሌሎች በመቶ ሺዎች የሚቆጠሩ ሰዎች የህልውና አደጋ ላይ መሆናቸው በዘገባው አስፍሯል። በምዕራባዊ የኢትዮጵያ ክፍል ጋምቤላ ከተማ የመንግስት የጸጥታ ኃይሎች በሰላማውያን ሰዎች ላይ ተኩስ መክፈታቸው ተገለጸ። ክልሉ መንግስት ቀሪ ኦሮሞና የጋምቤላ ታጣቂ ቡድኖች ሙሉ በሙሉ ለማጥፋት ቃል መግባቱን ተከትሎ ከ2 ቀናት በኋላ በጋምቤላ ከተማ የጸጥታ ኃይሎች በሰላማዊ ሰዎች ላይ ተኩስ መክፈታቸው ተሰምቷል። የመንግስት የጸጥታ ኃይሎች እጁ ከኋላ የታሰረውን ባልታጠቀ ሰው ላይ ደጋግሞ ሲተኩሱ የሚያሳይ አሳዛኝ ምስል ከትላንት አመሻሹ ጀምሮ በተለያዩ የማህበራዊ ሚዲያዎች ላይ ቀርበዋል። የጋምቤላ ነጻ አውጪ ግንባርና የኦሮሞ ነጻነት ሰራዊት ጥምር ኃይሎች ከ3 ቀናት በፊት በከተማዋ የጋራ ዘመቻ ማካሄዳቸውን የተገለጸ ሲሆን፣ ቀረጻው በጋምቤላ ክልል ርዕሰ መዲና መሆኑንም ታውቋል። በጥይት ተመተው በፎቶው ላይ የሚታዩት ተጎጂው የቅርብ ምንጮች ለአዲስ ስታንዳርድ እንደተናገሩት በቅርብ የሚያውቋቸው 11 ሰዎች ተይዘው እንደታሰሩና ከነሱም አንድ ብቻ መትረፍ እንደቻለ ነው የገለጸው። ሰውየው ጨመረናም በቪዲዮ ላይ የምትመለከቱት ከቤቱ ተወስዶ በጥይት የተመታ ነው ሲል ከመገደል በፊት ጋምቤላ ከተማ ላይ በእህቱ ነበር ያደገው ብሎ መናገሩን አዲስ ስታንዳርድ ዘግበዋል። የመረጃ ምንጩ በተጨማሪ ደህንነት የአደጋ ላይ ሳላደርስ ተጨማሪ መረጃን ይፋ ማድረግ አልችልም፣ ነገር ግን ብዙ ህይወት ጠፍቷል፣ ዓለም እንዲያውቅ እንፈልጋለን ማለቱም አዲስ ስታንዳርድ ጨምረው ዘግበዋል። የመንግስት ኃይሎች የሸኔ አባላት ናቸው የተባሉ ሰዎችን መኖሪያ ቤት እየፈተሹ መሆኑን ስማቸው እንዳይገለጽ የገለጹት ሌላው የጋምቤላ ከተማ ነዋሪ ለአዲስ ስታንዳርድ ዘግበዋል። የኦሮሞ ነጻነት ሰራዊት በኢትዮጵያ ፓርላማ የአሸባሪነት ታፔላ ከተለጠፈላቸው ታጣቂዎች አንዱ መሆኑንም ይታወሳል። ማክሰኞ ከሰዓት በኋላ የጋምቤላ ክልል መንግስት የፕሬስ ሴክሬታሪያት ጽህፈት ቤት እንዳስታወቀው የመንግስት የጸጥታ ኃይሎች የጋምቤላ ከተማን ለሰዓታት ያህል በታጣቂው የሸኔ ኦሮሞ ነጻነት ሰራዊትና የጋምቤላ ነጻ አውጪ ግንባር በከፈቱት ውጊያ ማረጋጋት እንደቻሉ ሲገልጹ፣ የተቀረጹትን የአማጺ ቡድን አባላት በግልጽና ሙሉ በሙሉ ለማጥፋት ተጨማሪ እርምጃዎች ተጠናክረው እንደሚቀጥሉ መግለጻቸው ይታወሳል። ስማቸው እንዳይገለጽ የፈለጉ ሌላ የከተማዋ ነዋሪ ለአዲስ ስታንዳርድ እንደተናገሩት የመንግስት የጸጥታ ኃይሎች የሸኔ አባላት ናቸው የተባሉትን መኖሪያ ቤቶች እየፈተሹ ነው ያሉ ሲሆን፣ ነዋሪው በሰፊው እየተሰራጨ ያለውን ፊልም እንዳልሰማ በመናገር ነገር ግን 05 በተባለው አካባቢ ተመሳሳይ ክስተት መመልከቱን አስረድቷል። በከተማዋ በተደረገው የተኩስ ልውውጥ ላይ የተጎዱ የታጠቁ አካላት መኖራቸውም ከየትኛውም ወገን እንደሆነ ለመለየት አስቸጋሪ ቢሆንም የመንግስት ኃይሎች በጥቃቱ ከፍተኛ ኪሳራ ስለደረሰባቸው በዘፈቀደ ተጎጂዎች ላይ ተኩስ እንደነበር ገልጿል። እማኙ የከተማዋን ወቅታዊ ሁኔታ ሲገልጽ አሁንም የከፋ ውጥረት ውስጥ ነች ያሉ መሆናቸውን፣ ከቤታቸው መልቀቅ ባይችሉም የተኩስ ድምጽ ግን ጋብ ማለቱን በመናገር ተጠርጣሪዎችን ከመግደል ይልቅ ወደ ፖሊስ ጣቢያ ይወስዷቸዋል በማለት ተስፋ እንዳደረገ ለአዲስ ስታንዳርድ ተናግሯል። የክልሉ መንግስት ማክሰኞ በሰጠው መግለጫ የከተማዋ ነዋሪዎች በአካባቢያቸው ተደብቀው የሚገኙ የታጠቁ ቡድኖችን ወደ ጸጥታ ኃይሎች እንዲያቀርቡና ከቀኑ 8 ሰዓት በኋላ ያለው ጊዜ ግን ቤታቸው ውስጥ እንዲቆዩ ማሳሰቡም የሚታወስ ነው። የዓለም ጤና ድርጅት ሞንኪስ ፖክስ የሚለውን መጠሪያ ስም ሊቀይር መሆኑ ተገለጸም። ስያሜው ከቅርብ ጊዜያት ወዲህ በብዙ ሀገራት እየተዛመተ የሚገኘውን የፈንጣጣ በሽታ ዝርያ ለመለየት የተሰጠ ነው ተብሏል። ሆኖም በሽታው ከተወሰነ አህጉርና ሀገራት ህዝቦች ጋር እየተያያዘ መገለልና መድሎ አምጥቷል ብሏል። በመሆኑም የተያያዘ የሚሰጠውንና የሚለጠፈውን ስም ለማስቀረት በሚያስችል መልኩ ስያሜውን እንደሚቀይር ነው የዓለም ጤና ድርጅት ያስታወቀው።
የስያሜ ለውጡ በቅርቡ እንደሚደረግም የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ተናግሯል። ድርጅቱ የስያሜ ለውጥን የሚያደርገው 30 ገደማ ሳይንቲስቶች በደብዳቤ ባቀረቡት ጥያቄ መሰረት መሆኑንም ተገልጿል። ሳይንቲስቶች ምዕራብ ማዕከላዊ በሚል ከኮንጎ ተፋሰስ ጋር መያያዙ ሊያስቀር በሚችል መልኩ ስያሜው እንዲቀየርም ጠይቀዋል ተብሏል። ዶክተር ቴድሮስ ባለፈው ረቡዕ በሰጡት ጋዜጣዊ መግለጫ ስያሜውን ለመቀየር በዓለም ዙሪያ ከሚገኙ ባለሙያዎች ጋር እየሰራን ነው ሲሉ ተናግረዋል። ዋና ዳይሬክተሩ በሽታው እየተዛመተ መሆኑን ተከትሎ በወረርሽኝ ደረጃ ሊፈረጅ የሚችልበትን አግባብ ካለ ለመወያየት የድርጅቱን የድንገተኛ አደጋዎች ኮሚቴ ለቀጣይ ሳምንት ሐሙስ ለአስቸኳይ ስብሰባ መጥራታቸውንም ታውቋል። ድርጅቱ ከአሁን ቀደም የኮሮና ቫይረስ ወረርሽኝ ከቻይና የመጣ እንደሆነ ተደርጎ በሚነዙ አሉባልታዎች ምክንያት ሊደርሱ የሚችሉ መገለሎችና ጥቃቶችን ለመከላከል በሚል የቫይረሱን ስያሜ ወደ ኮቪድ-19 መቀየሩ ይታወሳል። ሞንኪፖክስ በ1950ዎቹ በተለያየ ምድብ ተለይተው በዝንጀሮች ላይ ሲደረጉ ነበረ መታወቅ የተቻለው። በቫይረሱ የተያዘ የመጀመሪያው ሰው የተገኘው በ1970ዎቹ በዲሞክራቲክ ሪፐብሊክ ኮንጎ ነው። በዓለም አቀፍ ደረጃ እስካሁን ከ2000 በላይ ሰዎች በበሽታ መያዛቸውም የድርጅቱ መረጃዎች ያሳያሉ። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። በትግራይ አሁንም ከዓለም ዓይን የተሰወረ የዘር ማጽዳት ወንጀል እየተፈጸመ መሆኑ ሁማን ራይትስ ዎች አስታወቀ። በምዕራባዊ የኢትዮጵያ ክፍል ጋምቤላ ከተማ የመንግስት የጸጥታ ኃይሎች በሰላማዊ ሰዎች ላይ ተኩስ መክፈታቸው ተገለጸ። የዓለም ጤና ድርጅት ሞንኪስ ፖክስ የሚለውን መጠሪያ ስም ሊቀይር መሆኑ አስታወቀ። የሚሉና ሌሎች ዜናዎችን አስደመጥናችሁ። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣ እምቢ ኣነስ ኣይብርከኽን፣ እምቢ መንዴ ትግራዋይ እንዴ።